አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለም። እና እነዚህ እንግዲህ አድ የተባሉ ህዝቦች በጣም ትዕቢተኞችና ጥጋበኞች ነበሩ። በዛው ላይ ደግሞ በጣዖት አምልኮት እጅግ የተመረዙ ከመሆናቸው የተነሳ አጅእተና ሊነዕቡደላህ ወህደህ አሉ። ሱብሃንአላህ። እንግዲህ በጣም ትልቅና ግልጽ የሆነውን ነገር እነሱ እንደ ነውር አሳፋሪ ነገር በመቁጠር አላህን በብቸኝነት እንድንገዛው ይሄንን ልሰብከን መጣህ፣ ወነዘረ ማ ካነ ያዕቡዱ አባኡና ወነትሩከ ማ ካነ ያዕቡዱ አባኡና ሚነል አስናም ማለታቸው ነው። አባቶቻችን ሲገዙና ሲያመልኳቸው የነበሩትን ጣዖታቶች እርግፍ አድርገን ትተን ያንተን ጌታ ብቻ እንድናመልክ ነው ልትሰብከን የመጣኸው ሲሏቸው፣ አዎን ይሄ ነው ቁም ነገሩ በማለት በመመለሳቸው ያኔ የማያወላዳ ቁርጥና ግልጽ የሆነ መልስ ሰጧቸው ማለት ነው። እእቲና ቢማ ተዒዱና፣ ይሄን ነገርማ አናረገውም፣ ያንተ ጌታ ያው እንደ ጌታ እንቀበለዋለን በፈጣሪነቱ፣ ግን ሌሎቹን ጣዖቶች ትተን እሱን ብቻ አይደለም የምናመልከው፣ ሌሎቹም የአምልኮ ድርሻ ሊኖራቸው ይገባል። ከፈለገ የጋራ ጌታ ይሁን እንጂ በብቸኝነትማ አንቀበለውም ማለታቸው ነው። እንኩንተ ሚነ ሷዲቂን፣ ይሄን ካደረጋችሁ ደግሞ አላህ ይቆጣና ያጠፋችኋል ሲሏቸው ምን አሉ? መን አሸዱ ሚና ቁዋ አሉ ጎበዞቹ። አይ ይሄን እንኳን ተወው፣ እዛ ተኛ የበለጠ ኃይል ማን ኑሮ ነው? ያንተ ጌታ እንደምትለው አንድ ነው። አንድ ግለሰብ አደል ኩብራ ነው፣ ትልቋን ሀያሏን ሀገር እንደ ያንተ ጌታ እንዴት ያጠቃታል? ይሄማ ያንተ ህልም ምኞት ነው ዝም ብሎ እንደ አታስፈራራን። ማስፈራራቱን እዛ ተወው። ግን ከፈለክ እስከዛሬ እንደተለመደው ያው ጌታ የዓለም ፈጣሪ ነው የሚለውን እንቀበላለን። አምልኮት ከሆነ ግን ያው ባጠገባችን ያሉትን የምናያቸውን ትተን እንደገና የማናየውን ብቻ ማምለክ አንችልም። በዚህ መልክ እንቻቻል ከሆነ ጥሩ ነው። ካልሆነ ግን ያንተ ጌታ የሚያመጣውን ያምጣ ብለዋቸው ቁጭ አሉ ማለት ነው። በምትለው ነገር እኔን ብቻ ታላመለካችሁ ብሎ ተቆጥቶ ዱላ ያነሳል የምትል ከሆነ አምጣውና እንይልህ እውነተኛ ከሆንክ አሏቸው። ያኔ እሳቸው ደግሞ ይህ ነገር እንደሚሆን እርግጠኛ ነበሩና ጌታቸው ነግሯቸው ስለነበረ ጥሪውን ካልተቀበሉና በእኔ አምልኮ ካልተወሰኑ ልክ እንደ ቅድመ አባቶቻቸው እንደ ቀውሙ ኖህ ደብዛቸውን አጠፋቸዋለሁ ብሎ ነግሯቸው ነበረና እሳቸውም ቱማታ በቀጥታ ቅጩ ሊነግሯቸው ነው። ቃል ነብዩላህ ሁድ አለይሂ ሰላም قد وقع عليكم من ربكم رجس وغضب፣ እንግዲያውስ ከፈለጋችሁ በዚህ አቋማችሁ ከጌታችሁ የሆነ ቁጣና ቅጣት ወረደባችሁ አሉ። ይወርድባችኋል ሳይሆን በቃ እርግጠኛ ነኝ አሁን ቅጣት ይመጣላችኋል አሏቸው ማለት ነው። መርዶውን ወዲያው ቁጭ አደረጉት። እናንተ አሁን እንግዲህ ይሄን ነገር አንቀበልም ፍንክች አንልም አላችሁ፣ እርግጠኞች ናችሁ። አሁን እንግዲያስ قد وقع عليكم من ربكم رجس وغضب። رجس ማለት العذاب الأليم፣ በጣም ሰቅጣጭ የሆነ ማንም ሊቋቋመው የማይችል ቅጣትና የጌታ ቁጣ አሁን በእናንተ ላይ ሊዘንብ ነው በማለት መርዶውን ነገሯቸው ማለት ነው። አቱጃዲሉነኒ ፊ አስማኢን ሰመይቱሙሃ አንቱም ወአባኡኩም አሉ። ለመሆኑ እናንተም ራሳችሁ ሆናችሁ ቅድመ አባቶቻችሁ ራሳችሁ ፈጥራችሁ የፈለሰፋችኋቸውና የሰየማችኋቸውን አማልክቶች እነሱን በመከላከል ለነሱ ጥብቅና በመቆም ትከራከሩኛላችሁ አሏቸው። የአላህ ረሱሎች እንግዲህ የጌታቸው ክብር በሚነካበት ጊዜ ራሳቸውን መቆጣጠር ያቅታቸዋል። እነሱ ራሳቸው ቢሰደቡ ቢዘለፉ ጉዳያቸው አይደለም፣ ግን የአላህ ክብር ሲነሳ አንበሳ ነው የሚሆኑት ማለት ነው። እና ለመሆኑ አንተ የኔን ጌታ ንቀህ ለጣዖት ሽንጥህን ገትረህ የምትከራከረው እነዚህ ጣዖቶች እኮ እናንተ ጠርባችሁ ወይም በገንዘባችሁ ሸምታችሁ የደረደራችኋቸው ቁሳቁሶች ቅራቅንቦዎች ናቸው እንጂ እምኑ ላይ ነው ጌትነት ያላቸው እነሱ? ይሄን ያለ እነሱ ልትከራከሩ እንዴት ይገባችኋል አሏቸው። አንተ ራስህ እኮ ነው ይሄ ነገር ጣዖት ነው አምላክ ነው ይረዳል ብለህ የሰየምከው። አንተ ራስህ አዘጋጅተህ የሾምከውን የውሸት ነገር እንደገና ጌታ ጋር ታወዳድረዋለህ እንዴ አሏቸው ማለት ነው። አንቱም ወአባኡኩም፣ እናንተም ቀደም ሲልም የነበሩት አባቶቻችሁ እናንተ ራሳችሁ ናችሁ ያዘጋጃችኋቸው። ጌታ የሚሆን ነገር ራሱ ጌትነቱን በራሱ ተችሎ እንደገና ሌሎችን የሚፈጥር ነበር። እናንተ ግን በተገላቢጦሽ እናንተ ናችሁ እነዚህን ጣዖቶች የደረደራችኋቸውና የሰየማችኋቸው ጌታ ነው የሚል ማዕረግ የሰጣችኋቸው። እንዴት እነዚህን ነገሮች እንደ ሀቅ ስትቀበሉ ትክክለኛውን ጌታ መቀበል እንዴት አቃታችሁና በዚህ ዙሪያ ትከራከሩኛላችሁ አሏቸው ማለት ነው። ስለዚህ ይህን የምታደርጉ ከሆነ ባትሉትም መጀመሪያውንም ተወስኗል። ያመጣኸውን አምጣ ባትሉም ይህን የማትቀበሉ ከሆነ ከጌታዬ ዘንድ ባሁኑ ሰዓት ሪጅሱን ወገضብ የአላህ ከባድ ቁጣና ቅጣቱ ይወርድላችኋል በማለት መርዷቸውን ነገሯቸው ማለት ነው። ማነዘለ الله بها من سلطان እነዚህ ነገሮች የአምላክነት ባህሪ አላቸው ወይም ማዕረግ አላቸው በሚለው አስተሳሰባችሁ አላህ ምንም አይነት መረጃ ያላወረደላችሁ ሆኖ እያለ እናንተ ራሳችሁ ተምድር ተነስታችሁ ውሸቱን እውነት ለማድረግ ሞከራችሁ እንጂ ምንም ማረጋገጫ የላችሁም። ስለዚህ እንደገና በተገላቢጦሽ ይህን ነገር ተው ስትባሉ ደማችሁ ፈልቶ እንዴት አምላኮቻችንን ትተን ላንተ ጌታ ብቻ እናድራለን የምትሉት ታዲያ ይሄንን ካላችሁ ባትጠይቁስ በእናንተ ላይ ቅጣት መንጣቱ ማመች ይቀራል አሉ። ፈንተዚሩ ስለዚህ የተወሰኑ ደቂቃዎች ይሆናሉ የቀሯችሁ ካሁን በኋላ። እነዚያ ደቂቃዎች እስከሚጠናቀቁ ውጤቱን ጠብቁ። ኢኒ ማአኩም ሚነል ሙንተዚሪን እኔም ከናንተ ጋራ ከተጠባባቂዎች ነኝ አሉ። እንግዲህ ውጤቱን ልናየው ሜዳውም ፈረሱም እንደሚባለው ያመጣኸውን አንተ የምትል ከሆነ የሚመጣውን እናንተ ምንም ልናየው ነው አብረን ሆነን እና ጠብቁ። አሁን የተወሰነ ቆይታ በኋላ የተመኛችሁትና የጠየቃችሁትን ነገር ያመጣላችኋል የኔ ጌታ በማለት ዛቱባቸው ማለት ነው። እንዳሉትም ያቺ ሰዓት ስትደርስ መጣ ማለት ነው። በተለያዩ ሱራዎች ዘርዘር አድርጎ የገልጦታል ያ ቅጣቱ ምን አይነት ቅጣት እንደሆነ። ለምሳሌ ሱረቱል ሐቃ ላይ እንደተመለከተው ሱረቱል ሐቃ ባጭሩ ይገልጠዋል በደንብ አድርጎ ማለት ነው። ፈአማ ተሙዱ ፈኡህሊኩ ቢጣግያ ይላል። ባጭሩ ሳይዘረዘር ማለት ነው። ተሙዱ ጣግያ ማለት ምንም ሊገታውም ሊቆጣጠረው የማይችል ኃይለኛ ንፋስ ተላከባቸውና እንደብቅ ወዳውኑ ካሉበት ቦነኑ ይላል። እና ወአማ ዓዱ ይልና ቀጥሎ ፈኡህሊኩ ቢሪሕን ሰርሰሪን ዓቲያ እና እነዚህ አዶች መን አሸዱ ሚና ቁዋ ይሉ የነበሩ ሰዎች ቢሪሕን ሰርሰሪን ዓቲያ ሱብሃንአላህ የሚያፏጭ በሆነ ኃይለኛ ንፋስ ተጠረጉ ይላል። እና ያ ንፋስ ዓቲ ማለት ሙተመሪድ በመላእክቶቹ ላይ ነጣጥቆ የመጣ የመላእክት እንግዲህ ንፋስ የመላእክታ ተወካይ አለ የሚቆጣጠረው። ያን መላእክቶቹ እስከዛሬ ይቆጣጠሩት የነበሩትን መላእክቶች ነጣጥቆ በአላህ ፍቃድ በቀጥታ እንደ ጎርፍ በእነሱ ላይ እንግዲህ አየሩን ሞልቶ መጣና በዛ ንፋስ ተጠራረጉ ይላል። ሰኸረሃ عليهم سبع ليال وثمانية أيام ያንን ኃይለኛ ንፋስ 7 ሌሊቶችና 8 ቀናቶችን በማስከታተል ሁሱመን ማለት ሙተታቢዓ ፋታ ሳይሰጥ 7 ሌሊቶችና 8 ቀናቶችን በመደዳው ላከባቸው ማለት ነው ደብዛቸው እንዲጠፋ። ፈተረ القوم فيها صرعا እና እስከዛሬ እንግዲህ ማንም አይነካንም እያሉ ሲያቅራሩና ሲፎክሩ የነበሩ ጥጋበኞች ለአንድ አፍታ እንኳን ያን ነገር መቋቋም አልቻሉም። እንግዳውሳ ህዝቦችን በየቦታው አስከሬናቸው የተረፍርፎ ታየው ነበረ ይላል። እና ልክ ንፋሱ ሲመጣ መጀመሪያ ቀላል መስሎ መጣ። በሚመጣ ጊዜ ቀስ በቀስ ደረጃ በደረጃ እየከበደ መጣ። ቆሞ የነበረውን ሰው እየገፈተረ ሊጥለው ሊያንገዳግደው ሲጀምር ቁጭ በሉ ጎበዝ ተባለ። ቁጭ ተባለ። ቁጭ ተተባለ በኋላ ደግሞ እየጠነከረ ሲመጣ ቁጭ ያለውን መፈንገል ጀመረ። ከዛ ተኙ ተባለ። ሲተኛም እንዲሁ ሰቅስቆ ደግሞ ለማንሳት ጀመረ ማለት ነው። ያኔ በአካባቢ ያለው ግንቡ በላያቸው ላይ ይደረማመስ ጀመረ። ዛፉ በላያቸው ላይ ይገነደስ ጀመረ። ግመሉ ተግደርድሮ መጥቶ ላያቸው ላይ ይጨፈለቅ ጀመረ። ከዛ በኋላ እንደገና መሬት ነክሰህ ያዝ ተባለ። አሸዋማ ነው አገሩ።
ሁሉም ባለ አቅሙ ሁሉ ሁለት እጁንና እግሩን አሸዋ ውስጥ ወሽቆ እንደዚህ ባለ ኃይሉ ሁሉ መሬትን ተጭኖ እንትን አለ። ከዛ እንደገና ልክ ተስር እንደ መሰቅሰቂያ ያነሳዋል ሰውየውን ተመሬት ላይ አንስቶ ወደ ሰማይ ይዞት ይወጣና በጭንቅላቱ ዘቅዝቆ እንደገና ወስዶ መሬት ላይ ያፈርጠዋል። ጭንቅላቱ በሮ ይሄዳል እና እንትኑ ሰውነቱ ግንድ መስሎ ያለ ጭንቅላት የብቻው ይገነደሳል ማለት ነው። ይህን ሁኔታ ነው አላህ በግልጽ ያስደረገው ማለት ነው። ሰኸረ عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى ማለት ሰዎች አስከሬኑን አንዱ ከሌላው የመለየት በሚያቅት መልኩ ተመሰቃቅሎ ታየዋለህ። ያንዱ እግር እዚህ ያንዱ ጭንቅላት እዛ ምስቅልቅል ብሎ እንደተበራየ ነዶ ማለት ነው። ከአነሁም አዕጃዙ ነኽሊን ኻዊያ ልክ አስከሬኖቻቸው ስታያቸው የተገረሰሰ የተምር ዛፍ ይመስላሉ። ሰዎቹ ግዙፎች ናቸው፣ በጣም ረጃጅሞችና ትልልቆች ስለነበሩ አሮጌ ተምር ዛፍ በሚወድቅበት ጊዜ መጀመሪያ ከራሱ ነው የሚበሰብሰው። ያ የበሰበሰው ጭንቅላቱ ወልቆ የብቻው ይወድቃል። ተታች ግንዱ ደግሞ ይገነደስና እንደዚህ ይዘቀዘቃል። ያንን ይመስላል በየቦታው ተገንድሰው ተገንድሰው ሲታዩ ይላል። فهل ترى لهم من باقية ከነዛ ትዕቢተኞችና ጥጋበኞች እኛን ማን ነው ጫፋችንን የሚነካው ሲሉ የነበሩ ሰዎች አንድ ወሬ ነጋሪ እንኳን የተረፈ ታይላቸዋለህን ይላል። ማንም ሰው አልተረፈም። ከነብዩ ጋር ያመኑት ጥቂት ግለሰቦች መጀመሪያ ቀደም ብለው ተክልሉ እንዲወጡ ተነግሯቸው ወጥተዋል። ከዛ ግን አንድ ሰው ሴት ነው ልጅ ነው ትልቅ ነው የሚባል ነገር አንድ ነገር ሳይቀር መሬትን አጧሃራት በአንድ ጊዜ ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala የጠራረጋቸው መሆኑን ይገልጽልናል ማለት ነው። እና ይሄንን እንግዲህ ራሳቸው ናፍቀው ፈልገው ያመጡት ነገር ነው። ሱብሃንአላህ። መጀመሪያ ድርቅ ያዛቸው። ሀገራቸው ለም ነበረ፣ ጥጋብ ነበረ፣ የበለጸጉ ነበሩ። እና ተከታታይ አመታት ዝናብ ጸጥ አለ፣ ሁሉ ነገር ደረቀ፣ ደቀቀ፣ እንስሳት የሚበሉት አጡ፣ አለቁ። እነሱም እንደዛ ቀለባቸው አለቀ፣ ውሃው ምንጩ ሁሉ ደረቀ። ያኔ አንድ ተወካይ ላኩ እና የቀይላ የሚባል ሰው የሀገር ሽማግሌ ተብሎ መካ ሀገር ሂዶ ካዕባ ዱዓ እንዲያደርግ ተወክሎ አሽከሮች ጋራ ተላከ፣ እየታጀበ ማለት ነው። እሱ መጣና እዚህ በአረፋ በኩል አንድ የሆነ ዘመዱ ነበረ፣ ሀብታም ነው። እዛ ገባ። እዛ በሚገባ ጊዜ እኔ ወንድሜ መጣ ብሎ ግመል አርዶ ጠጅ እየቀዳ ጨጎለው ማለት ነው። እና ወር ተቀለበዛ። ሰዎቹ ሊያልቁ ነው፣ ተዛሬ ተነገ መፍትሄ ያመጣል ብለው ይጠብቃሉ። እዛ ተቀበለ በኋላ እሱ ስለተመቸው ያው ስጋውን ይበላል፣ ጠጁን ይጠጣል። እንደገና ሁለት ዘፋኞች ተቀጠሩለት። እነሱ ዘፋኞች እያወደሱ እሱን ያዝናኑታል ማለት ነው። በመጨረሻ አንዲት የጎስቋላ ሴት ሁኔታውን ታቅ ነበርና ጅልነቱን በግጥም በንጎርጉሮ ገለጠችለት። እንዴት አይነት አገርን ወክለህ መጥተህ ህዝብ የሚልሰው የሚቀምሰው አጥቶ እየተቃጠለ አንተ እዚህ ተጨጉለህ ዘፈን ታዳምጣለህ፣ ምን አይነት ጉደኛ ነህ ብላ ወረፈችው። ያኔ ትዝ አለው እንደገና እስካሁን ተመችቶት ነበረ፣ ረስቶ ነበረ ማለት ነው። ተነስቶ ወደ ካዕባ አዘገመ። በወሩ ካዕባ መጣና ዱዓ ማድረግ ጀመረ እንደ ባለወጎቹ ማለት ነው። ስለዚህ አላህ እንግዲህ እስከ ዛሬ ለአዶች ስታረግላቸው የነበረውን ሁሉ ጸጋህን መልስላቸው እባክህ፣ ይሄ ሁድ የሚባል በጥባጭ ነው ይሄ ሁሉ ችግር ያመጣብን ብሎ እሱ ቅዱስ ሆኖ የአላህን ነብይ እየኮነነ ዱዓ ማድረግ ጀመረ ማለት ነው። ያኔ ዳመና መጣ። የተለያዩ ዳመናዎች እንዲተከታትለው እየተግበሰበሱ በላዩ ላይ ያንዣብቡ ጀመር። እና የተለያየ ከለላ፣ አንዳንዱ ጥቁር ደማቅ የሆነ ዳመና፣ አንዱ ደግሞ እንዱ ደፍረስ ያለ፣ ሌላው ነጭ ለጋ ዳመና የሚባለው እንዲህ ይመጣል ማለት ነው። እንደ ማዕረት በሚመጣ ጊዜ የትኛውን ትመርጣለህ ላገርህ የሚል ድምጽ በአየር ላይ ተሰማ፣ መግለጫ ተሰጠ ማለት ነው። እና ያው ጥቁር ዳመና ከባድ ዝናብ እንደሚይዝ ስለሚታወቅ ይቺን ነው የምመርጠው አለ። በል ቀጥል እንግዲህ እሷ ተከትላ ትሄዳለች፣ ችግር የለም ተባለ። በደስታ እየፈነጠዘ አገሩ ሄደና ልክ ከተማው በላይ ተራራ ላይ ወጣና ይሄው ይዤላችሁ መጣሁ ብሎ አዋጅ ተናገረ። ሰው በደስታ ያው ተፈነጣጠዘ። ከዛ በኋላ ያ ንፋስ እንግዲህ ጀመረ ማለት ነው። ያን የሚጠራረግ ነገር ስለዚህ አላህ Subhanahu Wa Ta'ala እንግዲህ የነዚህን ሰዎች ታሪክ በዚህ መልክ የሚገልጠው ቀጣዩ ትውልድ ከነሱ ትምህርት እንዲወስድ ተብሎ ነው ማለት ነው። እና አላህ Subhanahu Wa Ta'ala ይህንን የመሰለ ታላቅ ነብይ ልኮላቸው ባለመታደልና ባለመቀበላቸው አኺራ ብቻ ሳይሆን እዚሁ ዱንያ ላይ የመኖር እድላቸው አከተመ፣ ዘራቸው ደብዛቸው ጠፋ። አልዓረቡል ባኢዳህ በመባል ይታወቃሉ በታሪክ። ደብዛው የጠፋ የአረብ ዜጋ ይባላል። አሁን ያለው አረብ ጋር ምንም አይገናኙም። እነዚህ ሁለት ዙር የአረብ ዜጋ ጠፍቷል በምድር ላይ። የመጀመሪያው እነዚህ ናቸው አዶች፣ አረቡል ባኢዳ ይባላል። ሁለተኛው ደግሞ ቀጥለው የሚመጡት አሁን ተሙድ የሚባሉት የነሱ ርዝራዦች ናቸው። እነዛ ደግሞ በሰሜን በኩል ማለት ነው። እነዚህ ሁለቱ አልዓረብ አልባኢዳ ተምድርገጥ ደብዛቸው የጠፋ በሚል ይታወቃሉ። ከዛ በኋላ ነው ይሄኛው አረብ ደግሞ እንደገና የተፈጠረና የመጣው ማለት ነው። እና አላህ Subhanahu Wa Ta'ala قال قد وقع عليكم من ربكم رجس وغضب على لسان نبيه هود። እንግዳውስ ከፈለጋችሁ ከዛ አቋማችሁ ፍንክች ማትሉና ከጣዖት ማትላቀቁ ከሆናችሁ የኔ ጌታ ደግሞ ቅጽበታዊ በሆነ ፍጥነት አሁን ቁጣውና ቅጣቱን ሊያዘንብባችሁ ነው በማለት ነገሯቸው። አቱጃዲሉነኒ ፊ አስማኢን ሰመይቱሙሃ አንቱም ወአባኡኩም፣ እናንተና አባቶቻችሁ ዝም ብላችሁ ተመሬት ተነስታችሁ ማ ነዘለ الله ቢሃ ሚን ሱልጣን፣ እነዚህ ነገሮች አምላክ ለመሆናቸው ምንም ማስረጃ ሳያወርድላችሁ እናንተ ዝም ብላችሁ በዘፈቀድ ተነስታችሁ ጌታ ያላችኋቸውን ነገሮች ለማስከበር ጎንበስ ቀና ትላላችሁ፣ የኔን ጌታ ግን አትቀበሉም። ይህ ከሆነ አቋማችሁ ፈንተዚሩ ኢኒ ማአኩም ሚነል ሙንተዚሪን፣ እናንተ የሚመጣባችሁን ነገር ጠብቁ፣ እኔም ከናንተ ጋር ጠብቃለሁ፣ ውጤቱን አብረን እናያለን አሏቸው። ፈአንጀይናህ ያኔ ነብዩላህ ሁድን ከአደጋው አዳን ነው። ወለዚነ ማዐሁ እሱ ጋር ያሉትንም አማኞች ቢረህመት ሚና ከኛ በሆነ ርህራሄ። ነገሩ በዛ አካባቢ ያለውን ነገር ሁሉ የሚያስተርፍ አልነበረም። تدمر كل شيء بأمر ربها ይላል ሌላው ቦታ። ያ ንፋስ የተሰማራበትን አቅጣጫ ሁሉ እንኳን ሰውንና ሩህ ያለውን ነገር ቀርቶ ወላ ዛፍ ወላ ግንብ የሚተርፍ ነገር የለም። እንደዛ ከመሆኑ ጋር ግን አላህ አስቀድሞ ነብዩ ሁድን ተከታዮቻቸውን ይዘው ከክልሉ ቶሎ እንዲወጡ ማስጠንቀቂያ ተሰጥቷቸው ወጥተዋል ማለት ነው። በዛ መልክ እሳቸውና ተከታዮቻቸውን አዳን ይላል አላህ Subhanahu Wa Ta'ala። فأنجيناه والذين معه እሱ ጋራ ያሉትን አማኞች አንድ 400 የሚሆኑ ግለሰቦች አምነውላቸው ነበረ። ከነዛ ጋራ ዳኑ ማለት ነው። ቢረህመት ሚና ከኛ በሆነ ጸጋ። ወቀጧዕና ዳቢረ الذين كذبوا بآياتنا አንቀጾቻችንን ያስተባበሉትን ሰዎች ግን እነሱን ሳይሆን ደብዛቸውን ዘረግንዳቸውን አደረቅናቸው ይላል። ተነጭራሹ لا تذر على الارض من الكافرين ديارا እንዳሉት ነብዩላህ ነው። ሁለተኛው እርምጃ በእነዚህ ሰዎች ላይ ነው የተፈጸመው። ከነዛ ሰው አንድ ዘር አልተረፈም ማለት ነው ካመኑት በስተቀር። እና ዳቢር ማለት ዘራቸውን ጠቅላላ ቴሳቸውን አጠፋናቸው እንዳሉ ምድር በዳ ቀረ ማለት ነው። እና በአያታችን ያስተባበሉትን አያት ማለት ያው ነብዩላህ ኑህ ያቀረቡላቸውን መረጃ ተገንዝበው ሐቁን መቀበል ትተው ለዛ ለቁም ነገሩ ጀርባቸውን ያዞሩና ያስተባበሉ የሆኑትን ሰዎች እነሱም ብቻ ሳይሆን ዘራቸው እንዳይቀጥል ምንጫቸውን አደረቅነው ዘረግንዳቸውን ማለት ነው። ወማ ካኑ ሙእሚኒን አማኞች አልነበሩትን፣ አማኞቹ ግን ድነዋል ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala በአለም ላይ ወደር የላቸውም የሚባሉትን አልዓደል ኩብራን እንዳልነበሩ አድርጎ አጠፋቸው። ይህ ለምንድነው ከተባለ የጌታቸውን ጥሪ ባለመቀበልና ነብዩን ባለመከተላቸው ከዛም አልፈው የአላህን ነብይ ከፍ ዘቅ እያረጉ በመዝለፍና በመንቀፋቸው ሳቢያ ነው። ታዲያ አሁንስ የዛ አይነት ባህሪ ያለው ሰው አላህ ከፈለገ እንደዛ ያረገኛል ብሎ መፍራት የለበትምን ማለቱ ነው። በዚህ መልክ እንግዲህ ባጭሩ የነብዩላህ ሁድና የአዶችን ታሪክ ተቋጨ በኋላ ወደ ቀጣዩ ትውልድ ደግሞ ይሻገራል፣ ወደ ሶስተኛው ተረኛ ማለት ነው። እነዚህ ነብዩላህ ሁድ ጋራ የተረፉት ከዛ በኋላ ወትሮ ከነበረው ዋና ከተማ ፈንጠር ብለው ሌላ ቦታ ከተሙና የራሳቸውን ኑሮ ቀጠሉ ከነብያቸው ጋር ማለት ነው። ነብዩ እስካሉ ድረስና ከዛም ደግሞ የተወሰኑ ትውልዶች እስከሚያልፉ ድረስ ያንን እምነታቸውን ይዘው በተውሂድ አላህ Subhanahu Wa Ta'ala በሰላም እንዲኖሩ አደረጋቸው።
ከዛ በኋላ ግን እንደገና እነሱም ቀስ በቀስ ወደዛው አባቶቻቸው ወደ ነበሩበት ነገር መመለስ ጀመሩ ማለት ነው። ያው የትውልድ ሂደት እየተንሸራተተ ነው የሚሄደውና እነዚህ ሰዎች እንግዲህ ትናንትና ነብዩላህ ሁድ ጋራ አምነው ከዛ አደጋ ዲነው እያሉ እነሱ በሰላም ነው እንግዲህ ያለፉት ማለት ነው፣ ተውሂዳቸውን ይዘው። እንደገና ትውልዶቻቸው ልጆቻቸውም እንደዛው የአባቶቻቸውን ዲን ተቀብለው ያም ተቀጣው እያለ ሲሄድ ቀስ በቀስ ግን በሂደት በዘመን መራዘም እንደገና ወደ ጣዖት አምልኮት ደግሞ ተመለሰ የዛ ትውልድ ማለት ነው። በሰሜኑ ክልል እነሱ እንግዲህ ቅድም የመን ናቸው፣ በዑማንና በሐድረመውት መካከል ነበሩ። ከዛ ፈልሰው ሂደዋል ሁድና ተከታዮቻቸው የተሰፈሩ በኡርዱንና በሂጃዝ በመዲነቱል ሙነወራ መካከል ባለው ክልል ዛሬ ተቡክ በሚባለው አካባቢ ማለት ነው። እዛ ላይ ሄደው ደግሞ እነዚህ ትልቅ ህዝብ ሆኑ፣ እዛ ከተሙ። ግን ቀስ በቀስ ወደዛ ወደ ጣዖት አምልኮቻቸው ተመለሱ። ያኔ ደግሞ ለነሱ ሌላ ተረኛ ነብይ ሊላክላቸው ነው ማለት ነው። ወኢላ ተሙድ አኻሁም ሷሊሃ እና እነዚህ ሰዎች ተሙድ በመባል ይታወቁ ነበር። ያው ቅድመ አባታቸው የአማኞቹ ተሙድ ይባላል። በዛ ትውልድ የወረደው ሁሉ ቀውሙ ተሙድ ተብሎ ታወቀ ማለት ነው። እና ከነሱ መካከል ሷሊህ የተባሉ ነብይ ተመርጠው ተላኩላቸው አለይሂ ሰላም። እሱ መጣና እንደተለመደው የተውሂድ ጥሪውን ሊያቀርብ ነው። ቃል ያ ቀውም ወገኖቼ ሆይ አሉ ነብዩላህ ሷሊህ፣ اعبدوا الله وحدوا الله واطيعوه፣ አላህን በብቸኝነት አምልኩና ተገዙት በማለት ያው የተለመደውን መለኮታዊ ጥሪ አቀረቡ። ማለኩም ሚን ኢላሂን ገይሩህ፣ ይሄን ምላችሁ ከእርሱ በስተቀር ሌላ እናንተ ልታመልኩት የሚገባ ጌታ የለምና ያው ታሪካችሁን ረስታችኋል። የቅድመ አባቶቻችሁ አዶች እኮ የጠፉት ተውሂድን አንቀበልም ሽርክን አንለቅም ብለው ነው። እናንተ ግን አባቶቻችሁ አምነው የአላህን ረሱል ሁድን በመከተላቸው ነው የዳናችሁት። አሁን ግን ያንን መስመር እንደገና ተመልሳችሁ ወደ ሽርክ እየገባችሁ ነውና ያላችሁት። ይሄ የተለያዩ ነገሮች ይጠቅሙናል ይረዱናል እያላችሁ የምታመልኳቸውን ነገሮች ተውና ለትክክለኛው አምላካችሁ ብቻ እደሩ፣ ከሱ በስተቀር ለእናንተ አምላክ ሊሆን የሚገባው ከቶ የለምና በማለት ጥሪያቸውን አቀረቡ ማለት ነው። ቀድ ጃአትኩም በይነቱ ሚን ረቢኩም እና ይሄንን ለማለት አንተ ማነህ መጀመሪያ አሏቸው። ያው ሰዎች ብዙ ጊዜ አንዱ ሌላውን ሊበልጠው ስለማይፈልግ አንተ ተማን በልጠህና ተሽለህ ነው ራስክን የዓለም ጌታ ተወካይ ነኝ ብለህ እኛን የምትሰብከን በሚሏቸው ጊዜ እኔማ የአላህ መልእክተኛ ነኝ። ጥሩ፣ የአላህ መልእክተኛ ለመሆንህ ምን ማረጋገጫ አለህ ተባሉ ማለት ነው። ያን ጊዜ ምን እንዲኖረኝ ትፈልጋላችሁ አሉ። እሳቸው ደግሞ ጥያቄውን በጥያቄ እኔ የምታምኑኝ ከሆነ በቃል መጀመሪያ ነግራችኋለሁኝ። አላህ እኔ ከእናንተ መካከል መርጦኛል፣ የራሱ ፍቃድ ነው እንግዲህ እኔ ምረጠኝ ብየው አይደለም፣ እሱ መርጦኝ ልኮኛልና ይሄን መልእክቴን ብትቀበሉ ይበጃችኋል፣ ካልሆነ ግን ችግር ያጋጥማችኋል ሲሏቸው ላ አንተ ራስክን እየሾምክ ነው በእኛ ላይ ለመንገስ ብለህ በንቡዋ አሟከ በሃይማኖት ከለላ የአለቃነትን ለማግኘት የምትሞክር ነህ እንጂ እኛ ነብይ መሆንን አናውቅልህም አሏቸው ማለት ነው። ያን ጊዜ እኔ ምልክት ማስረጃ ምን አለኝ አሉ። ጌታ የፈለጋችሁትን ማስረጃ ጠይቁ ሊያረግልኝ ይችላል ሲሏቸው ሰው እንዳቅሙ ነውና የሚያስበው ያው በደውዮች ስለሆኑ ግመል አርቢዎች ነበሩና ግመል ሊጠይቁ ነው ማለት ነው። እንግዲያውስ አንተን ከኛ መካከል ጌታ መርጦ ልኮህ ከሆነ ልዩ የሆነ ግዙፍ የሆነች ግመል ተጋራ ተድንጋ መካከል ያውጣልህ ብለው ጠየቋቸው ማለት ነው። ሲፈርድባቸው اقتراح አደረጉ። እና ይህች ግመል ተከተማቸው በላይ በጣም ጎልቶ የሚታይ ትልቅ ተራራ አለ። ተተራራው መካከል ደግሞ ፈንጠር ብሎ ራሱን የቻለ ትልቅ ቆጥኝ አለ። ያ ቆጥኝ በጣም ግዙፍ ነው። ከዚህ ቆጥኝ መካከል ተፈርክሶ ግመል ከመካከል ይውጣልህ አሉ። እንግዲህ ዘበት ነገር ይሆናል ተብሎ የማይገመት ነገር ማለት ነው። እነሱ መቼም ይሄን ሊያረግ አይችልምና ይሄን ካቃተው ደግሞ ያው አጭበርባሪ መሆኑ ተጋለጠ ተብሎ ይወድቃል ብለው ነበር። እና አላህ አላ ኩሊ ሸይን ቀዲር የሚለውን አያውቁም እነሱ ማለት ነው። ያን ጊዜ ነብዩላህ ሷሊህ ተነስተው ጌታቸውን ዱዓ አደረጉ ማለት ነው። እነዚህ ሰዎች እንግዲህ አንተ ነብይ ለመሆን ማረጋገጫ ከዚህ ቆጥኝ መካከል ግመል ትወለድ፣ ግመሏ ደግሞ ግዝፈቷ ቁመቷ ይሄን ያህል ሜትር፣ ስፋቷ ይሄን ያህል፣ ከለሯ ሳይቀር አይኗ፣ ጠጉሯ፣ ምኑ ሳይቀር ሙዋሶፍ አስቀመጡ ራሳቸው ማለት ነው። ይሄንን አሟልታ ከመጣች ያኔ እንቀበልሃለን አሏቸው። እንግዲያውስ ጥሩ ነው፣ ይሄ ማምጣት ለአላህ ቀላል ነው ለእናንተ እንኳን ዘበት ቢመስላችሁ በማለት ጠየቁ ማለት ነው። ጌታም አደርግልሃለሁ የተጠየቀውን ነገር ለማድረግ ዝግጁ ነኝ ብሎ መልስ ሰጣቸው ማለት ነው። ያኔ እሳቸው በሙሉ ልቦና ሊነግሯቸው ነው ይሄ ነገር ማድረግ እንደሚቻል። ግን ያ ነገር መልሱ ሲመጣ ካላመናችሁ ፍጻሜያችሁ እንደሚሆን አስቡበት በማለት ይነግሯቸዋል ማለት ነው። ቀድ ጃአትኩም በይነቱ ሚን ረቢኩም፣ በጥያቄያችሁ መሰረት ከጌታችሁ የማታወላዳ የሆነ ግልጽ የሆነችው ማስረጃ መጣችላችሁ አሉ። هذه ናቀቱላህ ከመቅተረሕቱሙሃ፣ ራሳችሁ እንዳቀረባችሁትና እንደወሰፋችሁት መስፈርቷን አሟልታ የአላህ ግመል ይኸው መጣችላችሁ አሉ። ልክ በአደባባይ ተሰልፈው አሰፍስፈው ይመለከታሉ። ጮኸ ገን ያ ቆጥኙ ድንጋዩ ማለት ነው። ኮተና እንዲግምስ አለ ፊት ለፊታቸው እየታየ። ከዛ መካከል ግመሏ ፍልቅቅ ብላ ወረደች ማለት ነው። እንደገና እርጉዝ ሁና ልትወልድ አንድ ቀን የቀራት መሆን አለባት የሚል መስፈርትም ተሰጥቷቸዋል። ያን እርጉዟንም ልጇ እንዳረገዘች ልክ ስትወጣ ሆዷ እንዲደልቅ ነበረ፣ ልጁ ያው መወለጃው ደርሶ ማለት ነው። እፊታቸው ላይ መጣ ተንበርክካ ምተያዘች፣ ወንድ ጥጃ ወለደች። ይሄው አይደለም የአላህ እንግዲህ ተአምር የጠየቃችሁት ነገር ይሄ ነው ብለው በተጨባጭ አሳዩአቸው ማለት ነው። هذه ናቀቱላህ ማለት የአላህ እንግዲህ በተአምር መልኩ ባልተለመደ ሁኔታ ተድንጋ ግመል ይወለዳል ተብሎ ማንም ሰው አይጠብቅም ነበረ። ይኸው ግን አላህ ጥያቄያችሁን ለመመለስ ይህችን ግመል አመጣላችሁ። ለኩም አያ፣ እናንተ እኔ የአላህ መልእክተኛ ለመሆኔ ማረጋገጫ ትሆናችሁ ዘንድ ይኸውና የአላህ ግመል መጣች ብለው አሳዩ ማለት ነው። ያኔ ለጊዜው ተደናገጡ፣ ይሄማ ጉድ ነገር ነው በማለት። ከዛ በኋላ አላህ Subhanahu Wa Ta'ala እንግዲህ እነዚህ ሰዎች ምን መልስ ሰጡ? ግመሏ በምትወጣና በሚያው ጊዜ እውነት ቃል እንደገቡ ታመኑ ወይስ የሚለውን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።